ተመልካቾቻችን እንደምን ሰንብታችኋል? ይህ ወቅታዊ ጉዳይ የተሰኘው መርሃ ግብራችን ነው። በዛሬው መርሃ ግብራችን በዚህ ሳምንት እየተከናወነ የሚገኘው የቅዱስ ሲኖዶስ ምልዓተ ጉባኤ በተመለከተ ሀሳብ የምናነሳበት ዝግጅት ይዘንላችሁ ቀርበናል። እንደተለመደው መጋቤ ምስጢር ሳሉ አድማሱ፣ መምህር ኃይሉ በላይ፣ እኔም ማርቆስ ተበቃ ከእናንተ ጋር ቆይታ እናደርጋለን። እናንተም እስከ መጨረሻው ከእኛ ጋር ትሆኑ ዘንድ ግብዣችን ነው። እንግዲህ ወንድሞቼ ያው በዚህ ሳምንት ከጥቅምት 14 ጀምሮ የቅዱስ ሲኖዶስ ምልዓተ ጉባኤ እየተከናወነ ይገኛል። የቅዱስ ሲኖዶስ ምልዓተ ጉባኤው በርካታ ጉዳዮችን እየዳሰሰ ነው የሚገኘው። ያን በተመለከተ ሀሳብ እናነሳለን። በመጀመሪያ ግን ያው እንዴት አለፈ፣ እንዴት ነበረ? በተለይም ብፁዕ አቡነ ጴጥሮስ የቅዱስ ሲኖዶስ ዋና ጸሐፊ፣ የኒውዮርክ ሀገረ ስብከት ሊቀ ጳጳስ በየዕለቱ የሲኖዶሱን ውሎ በተመለከተ እንግዲህ በእኛ በኢኦቲሲ መግለጫ ይሰጣሉና በየቀኑ በሚባል ደረጃ በርካታ ስራዎች እየተከናወኑ እንደሆነ ነው ብፁዕነታቸው እየተናገሩ የሚገኙት። በሚሰጡት መግለጫ እንደምንረዳው በተለይም ደግሞ በቤተ ክርስቲያናችን ለአሰራር ከሁሉም በፊት መንገድ ማመቻቸት ይበጃል በሚል እንግዲህ ቅዱስ ሲኖዶስ በቅድሚያ ሊያሰሩ የሚችሉ ሕጎችን፣ ደንቦችን እንደዚሁም እነዛን ሊያስፈጽሙ የሚችሉ መምሪያዎችን የማቋቋም ስራ እያከናወነ ነው የሚገኘው። ቀደም ብለን እንደተመለከትነው በቅዱስ ሲኖዶስ ምልዓተ ጉባኤው ከዚህ በፊት ያልነበረ የማህበራት ማደራጃ መምሪያ እንዲቋቋም መወሰኑን ብፁዕነታቸው ተናግረዋል። ከዛም በማስከተል ማህበራት ደንብ፣ የአዲስ አበባ ሀገረ ስብከት የመተዳደሪያ ደንብ እንደዚሁም ሕገ ቤተክርስቲያኑንም የማሻሻል የተወሰኑ ሀሳቦች የመጨመር ስራ ተሰርቶ ጸድቋል ብለዋል ብፁዕ አቡነ ጴጥሮስ። እና በዚህ ጉዳይ ላይ ሀሳብ ብናነሳ መልካም ነው። እንግዲህ የእነዚህ ደንቦች የእነዚህ ሕጎች ቤተክርስቲያናችን እነዚህ ስራዎች መሰራታቸው ለቤተክርስቲያናችን የስራ ሂደት፣ ለመዋቅር መጠናከር፣ ለእዝ ሰንሰለት መጠናከር፣ ለስራዎች መፋጠን ምን ሚና አላቸው የሚለውን በመጀመሪያ ብንዳስስ መልካም ነው። ከዚህ በፊት የነበሩ ክፍተቶችን አይቶ ነው ቅዱስ ሲኖዶስ ምልዓተ ጉባኤ በርካታ ጉዳዮች እንግዲህ በመጀመሪያ እነዚህ ሕጎችና ደንቦች ላይ አትኩሮት የሰጠውና ለቤተ ክርስቲያኒቷ የሚያመጡትን ሚና በመጀመሪያ ሀሳብ ብናነሳ መልካም ነው። መጋቤ ምስጢር ሳሉ አድማሱ ከእርሶ ልጀምር። እንግዲህ ሶስቱንም ሕገ ቤተክርስቲያንም፣ የአዲስ አበባ ሀገረ ስብከት መተዳደሪያ ደንብንም እንደዚሁ አዲስ የማህበራት አስተዳደር የሚል ደንብንም ጸድቋል ማለት ነው እና የእነዚህ ደንቦች መጽደቅ ለቤተክርስቲያናችን የሚሰጠው ሚና ምን ይመስላል? እስቲ።
እሺ፣ አመሰግናለሁ መምህር ማርቆስ። እንግዲህ እነዚህ ሶስቱ ህግጋት ልንላቸው እንችላለን። አንዱ እና የመጀመሪያው ህገ ቤተ ክርስቲያን የቤተ ክርስቲያናችን የህጎች ህግ ነው፣ ማለት የህጎች የበላይ ነው። ለምሳሌ በህገ መንግስት ህገ መንግስቱ የሁሉም ህጎች የበላይ ነው። ከሁሉም ህጎች በሚወጡበት ሰዓት ከህገ መንግስቱ ጋር ተጣጥመው ነው የሚወጡት። እዚያ ህግ ዋናው ህግ ጋር የሚጋጩ ህጎች ከሆኑ ተፈጻሚነት አይኖራቸውም እና እነዚህ ህጎች በተለይ የአዲስ አበባ ሀገረ ስብከት እንደዚሁም ደግሞ የማህበራት ህጎች በህገ ቤተ ክርስቲያኑ ጥላ ስር፣ ህገ ቤተ ክርስቲያኑ ትልቅ ዛፍ ሆኖ በዛ ስር ነው የሚካተቱትና ህገ ቤተ ክርስቲያን እንግዲህ ያለና የነበረ የቆየ ነው። ሶስት ጊዜ እንደተሻሻለ ነው በአንዳንድ ታሪኮች ብፁዕነታቸውም ብፁዕ አቡነ ጴጥሮስ የነገሩን። ለሶስተኛ ዙር ነው አሁን የተሻሻለው። ያው ህግ ሁልጊዜ ይሻሻላል። ምክንያቱም ድርጊቶች ሲፈጠሩ ማለት ነው። ለምሳሌ የወንጀል ህግ የምንለው በዚህ በዓለማዊ ህግ ሁልጊዜ ይሻሻላል። ሁልጊዜ የሚሻሻለው ምንድን ነው? ጥፋቶችም ሁልጊዜ ስለሚጨመሩ ነው። አሁን ፍትሐ ብሔር ተሻሽሎ አያውቅም። የወንጀል ህግ ግን ይሻሻላል። ለምን? ያንን የሰው ልጅ በተለያየ ጊዜ ጥፋትን ስለሚጨምር፣ ዘመኑን ተከትሎ፣ ቴክኖሎጂውን ተከትሎ አዳዲስ ያልታወቀ ነገሮቹ ስለሚመጡ ሕጉም ያንን እየተከተለ ሕግ ይወጣል ማለት ነው። ሕግ ይወጣል እና አሁንም የሕግ ለሶስተኛ ጊዜ ተሻሽለዋል። አንዳንድ ነገሮች ተጨምረዋል። ምናልባት እንግዲህ የተቀነሱም ሊኖሩ ይችላሉ። እነሱን ወደፊት በዝርዝር እንሰማቸዋለን። በጣም አዲሱ እና አስደናቂው በጣም የሚገርመው የአዲስ አበባ ሀገረ ስብከትና የማህበራት በእውነት ይሄ ለዘመናት ያህል ትልቅ እንደው ሸክም ማለት ቤተ ክርስቲያኒቱንም አሁን ብዙ ጊዜ በአስተዳደር እንዲትወቀስ ያደረጋት የዚህ ክፍተት ነው። ሌሎች አህጉረ ስብከት ሩቅ ቦታ ነው ያሉት፣ ከቃለ ዓዋዲ ሕግ የወጣ እንትን የላቸውም። ይሄኛው አዲስ አበባ ሀገረ ስብከት ግን በጣም ሰፊ ከአራቱም አቅጣጫ የሚመጡ ምዕመናንም ካህናትም ያሉበት ስለሆነ ሕግ ለራሱ የሚያስፈልገው ሀገረ ስብከት ነው። መምህር ማርቆስ እንግዲህ እንደምታውቀው በዚህ ሀገረ ስብከት ለአንድ ለ6 ዓመት ያህል እዛው ሰርቻለሁና ችግሮችን አውቃለሁኝ ማለት እችላለሁ። እንደው ስለ አዲስ አበባ ሀገረ ስብከት ነው ትንሽ ነው ማውራት የምፈልገው። የአዲስ አበባ ሀገረ ስብከት ልክ እንደ ብህንሳ ይህቺ ብህንሳ ስመ ተፋልሶ አጋጥሟታል እንደሚለው በአንድምታው ላይ ብዙ ጊዜ የተለያዩ ታሪኮች አሉት። በመጀመሪያ የአዲስ አበባ ሀገረ ስብከት መላው ሸዋን የሚያስተዳድር ነበረ። አሁን ዙሪያውን ያሉ እንደ ናዝሬት፣ እንደ ደብረ ብርሃን፣ በዚህ በአምቦ፣ በሰላሌ፣ በወሊሶ ያሉት ሁሉ የሚመራ ነበር። በብፁዕ አቡነ ጎርጎርዮስ ሊቀ ጳጳስነት ማለት ነው። ብፁዕ አቡነ ቄርሎስ ያን ጊዜ አባ መርሃ ጽድቅ እየተባሉ ዋና ስራ አስኪያጅ ነበሩ። ከዛ በኋላ ሀገረ ስብከቱ ከተማው እየሰፋ ሲመጣ ራሱን ቻለ። ራሱን ከቻለ በኋላ ራሱን የቻለ ጳጳስ እንደ ማንኛውም ሀገረ ስብከት ይመራው ነበረ እስከ ብፁዕ አቡነ ሳሙኤል ድረስ ማለት ነው። ከዚያ በኋላ ደግሞ በፓትርያርኩ ስር የፓትርያርኩ ልዩ ሀገረ ስብከት ይሁን ተብሎ ከብፁዕ ቅዱስ አቡነ ጳውሎስ ዘመነ ፕትርክና ጀምሮ የፓትርያርክ ሀገረ ስብከት ሆኖ ቆየ እና አሁንም ችግሮቹ ይንከባለላሉ፣ መልካቸውን ይዘታቸውን ይቀይራሉ እና ከዚያ በኋላ ደግሞ አሁንም ያለው ችግር ሊፈታ ባለመቻሉ ለአራት ይከፈል ተባለ። ደግሞ አራት አህጉረ ስብከት፣ ሁለት ጳጳስ፣ አራት ስራ አስኪያጅ። በዚያም ደግሞ መፍትሄ አልተገኘም። ከዛ በኋላ ደግሞ ወደ ነበረበት ይመለስ ተባለ። ወደ ነበረበት ተመለሰ። መጨረሻ ላይ ደግሞ ከፓትርያርኩ የበላይነት ወጥቶ ራሱን የቻለ እንደ ማንኛውም ሀገረ ስብከት ተብሎ አሁን ብፁዕ አቡነ መልከ ጼዴቅ የሚመሩት እንደ ማንኛውም ሀገረ ስብከት ራሱን ችሎ እንዲመራ ተባለ። አሁን ደግሞ የደረስንበት እንግዲህ ሕጎች ወጥተዋል። ሌላ ሌላውን በሌላ ጊዜ የምንሰማው ይሆናል። ለአዲስ አበባ ሀገረ ስብከት ግን በጣም ወሳኝ የሆኑ ሕጎች ወጥተዋል። ከዚህ ቀደም በብፁዕ አቡነ እስጢፋኖስ ይህ ሕግ ምናልባት ተሻሽሎ ዳብሮ ካልሆነ በስተቀር ሰፊ የሆነ ሕግ መጥቶ ነበረ። ነገር ግን ያለ ጊዜዋ የደረሰች ማሽላ አንድም ለወፍ አንድም ለወንጭፍ ይባላል። ያለ ጊዜው ስለነበረ ያን ጊዜ በጣም ተቃውሞ ቀረበ። ይህ ሕግ የእናንተ መብት ይደፈጥጣል፣ ይጥሳል የሚል ነገር ቅስቀሳ እንትን ተባለ። ከዛ በኋላ ያ ሕግ ዋጋ እንዳያገኝ ተደረገ፣ ቀረ ማለት ነው። አሁን መቼም ሕግ ያስፈልጋል። ሕግ ሰውን የሚጠብቅ ስለሆነ አስፈላጊ ስለሆነ በራሱ ጊዜ በብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ በብፁዕ አቡነ ጴጥሮስ በእነሱ ሁለቱ አባቶች ጥረትና በቅዱስ ሲኖዶስ መልካም ፈቃድ አሁን ይሄ ሕግ እንግዲህ አካል አውጥቶ ወይም ሁለት እግር ኑሮት ሊቆም ነው። ስለዚህ አሁን ብዙ ችግሮች ሊፈቱ ይችላሉ። ዝርዝር ሁኔታዎች አሉ እንደ ተመለከት ነው ማለት ነው። ትልቁ በአዲስ አበባ ሀገረ ስብከት ትልቁ ፈተና የቅጥር፣ የእድገት፣ የዝውውር ጉዳይ ነው። እንደው ሌላው ሌላው ቀለል ያለ ነው። ይሄኛው ግን በጣም ከበድ ያለ ስለነበረ በእነዚህ ነገሮች ላይም በቅጥር፣ በእድገት፣ በዝውውር ዙሪያ ሕጎች ወጥተዋል። በየመዋቅራዊ የሆነ ማለት ነው። በኮሚቴም ሁሉ የኮሚቴውም የስልጣን ዘመን የተገደበ ሆኖ እንደዚህ ሲሆን ጥሩ ነው። ስልጣኖች ሲገደቡ ስራዎች ጥሩ ይሆናሉ ማለት ነው። ሌላው በአዲስ መንፈስ ይቀጥላቸዋልና ድጋሜ መለሳለሁኝ። አሁን ግን ብዙ ከመናገር እዚህ ድረስ ይበቃኛል።
መልካም መጋቤ ምስጢር፣ እንግዲህ የአዲስ አበባ ሕገ ደንብ በተወሰነ መልኩ ያው በሊቀ ጳጳስ የሚመራ መሆኑ አሁንም ያን አጽንቶታል። በቅዱስ ሲኖዶስ በተሾመ ሊቀ ጳጳስ ይመራል።
ምናልባት አዳዲስ ጉዳዮች ይኖሩታል። ምናልባት የዝውውር በተለይ እዚህ ላይ የሚታየው የዝውውር የቅጥር በተመለከተ ኮሚቴ ይዋቀራል እና ይሄ በተለየ መልኩ የተቀመጠ ነው። እንግዲህ ይሄ ኮሚቴ ነው እነዚህ ስራዎች የሚሰራውና በሊቀ ጳጳሱም በስራ አስኪያጁም ምሪት ሆኖ እነሱ በሚሰጡት መመሪያ መሰረት ኮሚቴዎች አሉ። በኮሚቴ እነዚህ ነገሮች እንደሚከናወኑ፣ በኮሚቴ የቀረበው ጉዳይ ደግሞ በሊቀ ጳጳሱ አቅራቢነት በጠቅላይ ቤተ ክህነት በኩል ለቋሚ ሲኖዶስ ቀርቦ በቅዱስ ፓትርያርኩ ፊርማ ይጸድቃል የሚል፣ በተለይ ለአድባራትና ገዳማት አስተዳዳሪዎች በተለየ በዚህ በኩል በቋሚ ሲኖዶስ አልፎ በቅዱስ ፓትርያርኩ እንደሚሾም ያትታል። ሌሎች ምናልባት የኮሚቴው የስራ ዘመን፣ የአባላት ብዛት የተካተቱ ነገሮች አሉ። እነዚህ ናቸው በብዛት። እንግዲህ መጋቤ ምስጢር እንዳሉት ችግሮቹ ተንከባለው ተንከባለው ቢባል ቢባል ሰዎች ቢቀያየሩም ችግሮቹ መቅረፍ ስላልተቻለ እንደው ምልዓተ ጉባኤን ተመልክቶ መጀመሪያ እነዚህ ነገሮች መሰናዳታቸው ችግሩ እንደው ከ50% በላይ ይቀርፋሉ ተብሎ ይታሰባል እና የእነዚህ ሕገ ደንቦች መውጣት በትክክል ምንም ጥያቄ የለውም። ጠቀሜታው ብዙ ነው። መምህር ኃይሉ በላይ እዚህ ላይ ሀሳብ ጨምርበት ሚናቸው እንደዚህ ሕጎችና ደንቦች መጽደቃቸው ለቤተክርስቲያኒቷ መዋቅር ባለፈውም እዚህ ወቅታዊ ላይ ልኬት የለም፣ በቤተክርስቲያን ያለው ችግር ሁሉም እንደፈለገ ይገባል። በዘመድ፣ በአዝማድ፣ በብሔር፣ በተለያየ ጉዳይ፣ በጉቦ በመሳሰሉት ጉዳይ ላይ ማንም በአዲስ አበባ ሀገረ ስብከት የመቀጠር ስራ የማግኘት እድል ሰፊ ነው፣ ክፍት ነው የሚል ሀሳብ አንስተን ነበረ። እሷን በር የሚዘጋ ነው እና ቅዱስ ሲኖዶስ ትልቅ ስራ ነው የሰራው ብዬ ነው የማስበው። መምህር ኃይሉ በላይ።
አመሰግናለሁ። ሀሳቦቹ ምናልባት በተለያየ መንገድ ብናያቸው የሚል ሀሳብ አለኝ። ምክንያቱም ጉዳዮቹ ትልልቅ ጉዳዮች ስለሆኑ ብዙ ዝርዝር ያለ ጉዳይ ባይኖረንም ነገር ግን ሕገ ቤተ ክርስቲያን ተሻሽሏል። አሁን ምናልባት ቅድም መምህር መጋቢ ምስጢር መምህር ሳህሉ እንዳሉት ሕገ መንግስት ሲሻሻል በራሱ እንኳ ምን ያክል ለመሻሻል የሚያበቁ ምን ያክል ገፊ ምክንያቶች ነበሩ የሚሉ ሀሳቦች መነሳት ስለሚያስፈልጋቸው በጣም በጥንቃቄና ከብዙ የሀሳብ ውጣ ውረድ በኋላ ነው። አሁንም እኛ እያነሳን ያለነው ሕገ ቤተ ክርስቲያን ለሶስተኛ ጊዜ ተሻሻለ እያለ ነውና በየዘርፉ ብናያቸው፣ በየአውዳቸው ብናያቸው ሕገ ቤተክርስቲያን አንድ ትልቅ ጉዳይ ነው። እንደገና ደግሞ ከዚህ በፊት ያልነበረ ምናልባት ቢሞከሩም ያልተተገበሩ የአዲስ አበባ ሀገረ ስብከት ጉዳይ ሌሎቹንም አህጉረ ስብከት ስለሚወክል ማለት ነው። ይሄም አንድ ራሱን ጉዳይ ነው። በሶስተኛ ደረጃ ደግሞ የዚህ የማህበራት ማስተባበሪያ እንደ አዲስ መመሪያ ነው፣ መምሪያ ነው። እንደ አዲስ ደግሞ ደንብ ወጥቶለታል። የነበሩ ብዙ ችግሮች አሉና ምናልባት ሶስቱንም ጉዳዮች በየዘርፉ ብናነሳ መልካም ነው እላለሁ። እኔ በግሌ ሕገ ቤተክርስቲያኑ ላይ ነው አሁን ትኩረት የማደርገው። ሌሎቹን ስታስቀጥሉን በዛው መንገድ እንሄዳለን ብዬ አስባለሁ። በዋናነት እንደ ጥቅል ለቅዱስ ሲኖዶስ ምልዓተ ጉባኤው በተለይ በዚህ ዓመት ላይ እያደረጋቸው ያሉ መልካም ሀሳቦችና በተለይ የመረጃ ሰጭነቱ እንዳለ ሆኖ በዛ በሰማነው ልክ የሚመሰገኑ ስራዎች ትውልዱን መሰረት ያደረጉ የዘመኑን ሁኔታ ደግሞ መሰረት ያደረጉ እንደሆኑ ብዬ አምናለሁ። በዚህ ረገድ ከተወሰኑት ውሳኔዎች መካከል አንደኛው ሕገ ቤተክርስቲያን ማሻሻያ ነው። ሕገ ቤተክርስቲያን ማሻሻያ ያስፈለገበት ምክንያት ብዙም የራሳቸው የተቀመጡበት መንገድ ሊኖር ይችላል። በተለይ የተጠያቂነት ጉዳይና ሀሳቦችን ግልጽ የማድረግ፣ የመዋቅር ትስስር፣ የመብትና የግዴታዎች ሁኔታ ከዚህ ካለው ከዘመኑ ሁኔታ ደግሞ እንዲሁም መዋቅሮች ለምን ያክል ተጠያቂ ናቸው፣ ማ ለማ ተጠያቂ ነው የሚለውን ግልጽ ከማስቀመጥ አኳያ ነው እንደ ማሻሻያ የቀረበበት። እንግዲህ ብፁዕ ዋና ጸሐፊው የአቡነ ጴጥሮስ ዶክተር ማለት ነው በሰጡት ሰሞኑን አራት ቀናቸው አምስተኛ ቀናቸውን ጊዜ ይዘዋል። መግለጫ እየሰጡ ነው። መረጃን ቶሎውኑ ለሕዝቡ እያደረሱ ነው። በዚህ መንገድ እናመሰግናለን። ሕገ ቤተ ክርስቲያን እንደ ቤተ ክርስቲያናችን ምን ያክል ሕዝቡ ራሱ ምን ያክል ያውቀዋል ብለን ብናስብ ብዙ አይደለም ተደራሽነታችን ላይ ቤተ ክህነት አካባቢ ያሉ ወይም ደግሞ ሀገረ ስብከት አካባቢ ያሉ ካልሆነ በስተቀር ሕገ ቤተ ክርስቲያን ምን ያክል ሰው ያውቀዋል? ምን ያክል ሰውስ አሁን ተሻሻለ ስንል ምን ያክልስ የቱ ይሻሻል፣ የቱ አልተሻሻለም፣ የትኛው ተቀነሰ፣ የትኛው ተጨመረ፣ ምን ያክል ግንዛቤ አለን? ምዕመናኑም ጋር ሊቃውንቱ ጋር ይሄ ሀሳብ ይሄ ሕግ የቤተ ክርስቲያናችን ቁንጮ በምልዓተ ጉባኤ የሚወሰን የሕጎች ሁሉ ምንጭ ለሌሎቹ አስተዳደሮች ለሌሎቹ ደንቦች ከዚህ እንደሚመነጭ ምን ያክል ያውቀዋል፣ ምን ያክልስ እንረዳዋለን የሚለው ላይ እንደው ሀሳብ መስጠት ስላለበት ነው። ቅዱስ ሲኖዶስ ይሄንን ሕገ ቤተክርስቲያን አሻሻለ ሲባል የትኛው ነው? ስለመኖሩ ማያውቅ ሰው አለ።
እና የማስተማር የማሳወቃችን መንገዳችን ላይ መረጃዎችን የመስጠት መንገዳችን በጣም መሻሻል ያለበት ነው ብዬ አስባለሁ። ለዚህ ቅዱስ ሲኖዶስ ምልዓተ ጉባኤው ካለቀ በየመጨረሻው ላይ ውሎውን የማሳወቁ ብፁዕ አባታችንም በትጋት የማሳወቃቸው መረጃውን ለማሳወቅ ቤተክርስቲያናችን አሁን እየተጋች እንደሆነ ያሳውቃል። ለማሳወቅ ምዕመናን ልጆቿ እንዲያውቋት የአስተዳደር መንገዱም የተሸፋፈነ ነገር እንዳይደለ ግልጸኝነት ምናልባት ስላልተደረሰበትና እኛም ስላልደረስንበት ካልሆነ በስተቀር ለማወቅም በነበሩ የኮሚኒኬሽን ወይም የተግባቦት ችግሮች ለማወቅም ያለን ፍላጎት ለማሳወቅን ያለብን ተግዳሮት እንዳለ ሆኖ እንጂ አሁን ቤተክርስቲያናችን የቅዱስ ሲኖዶስ ውሳኔን ዕለታዊ ነገር እንኳን ለማሳወቅ በቅታለች። ስለዚህ የተደበቀ ነገር የለም። ምክንያቱም አጀንዳው አንድ ህይወት ስለሆነ፣ አንድ ክርስትና ህይወት ስለሆነ በዚህ ረገድ ለማስተዋወቅ ያለባት እንትን ለምዕመናኑ ለመግለጽ ያላት ጥረት በጣም ጥሩ እየተሻሻለ የመጣበት መንገድ አለ። ይህም ግን በቂ አይደለም። በጣም መሰራት ያለበት እስቲ ስንት ሊቃውንት፣ ዲያቆናቱ፣ ካህናቱ፣ መነኮሳቱ ህገ ቤተክርስቲያን የሚባል ያውቃሉ ወይ? አለ ወይ? እናውቀዋለን ወይ በትክክል? ብዙዎቻችን እዚህም ከገባን በኋላ ሊሆን ይችላል ያወቅነው እና የማሳወቅ መንገዱ በጣም መጠናት አለበት፣ መታየት አለበት፣ promote መደረግ አለበት ብዬ አስባለሁ። ከዚህ ረገድ መሰራት ያለበት ስራ ያለ ይመስለኛል። ከዛ ውጭ ግን ህገ ቤተክርስቲያን የያዘው ምንድን ነው የሚለውን ማንሳት ሁላችሁም እንድትጨምሩበት ስለፈለግኩ ምንድን ነው የያዘው የቤተክርስቲያናችን ሁለንተናዊ ነገር ሌላ ቀርቶ አይደለም የቅዱስ ሲኖዶስ ምልዓተ ጉባኤ ውሳኔዎችና አሰራር ቀርቶ የአንድ ምእመን ግዴታና መብት አለው ህገ ቤተክርስቲያን። ምን ያክሎቻችን እናውቀዋለን? ይሄን ሁሉም የቃለ ዓዋዲ ምንጭ ከዛ ነው የሚመጣው፣ ወይም ደግሞ ቀደም ባለው አሰራር የተሰራ ስራ ቢኖርም ግን የህገ ቤተክርስቲያን አሰራር በሲኖዶስ ደንብ በሚል ከ1945 አካባቢ ጀምሮ እየተሻሻሉ የመጡ ነገሮች አሉ። በኋላ ደግሞ በቃለ ዓዋዲ ህግ መሰረት ደግሞ ራሱን የቻለ የቃለ ዓዋዲ ህግ ወጥቷል። ይሁን እንጂ የአንድ ምእመን በክርስትናው ያለው ኦርቶዶክሳዊ መብቱና ኦርቶዶክሳዊ ግዴታው ተቀምጧል። አይደለም የቅዱስ ፓትርያርኩ፣ አይደለም የብፁዓን አበው ሊቃነ ጳጳሳት፣ የአስተዳደር፣ የሀገረ ስብከት፣ የአጥቢያ ቤተክርስቲያናት፣ የወረዳ ቤተ ክህነት ጽሕፈት ቤት፣ ሌላው ቀርቶ የአንድ ምእመን ተጽፏል ማለት ነው። ስለዚህ ይህንን የማወቅና የመረዳት መንገድ ከዛ በኋላ ነው ሁሉም ነገሮች የሚመነጩት። እንግዲህ እንደሚታወቀው ቤተክርስቲያናችን ህገ ቤተክርስቲያን የሚባል ህገ ደንብ ህግ አላት። ከዛም ደግሞ በተዋረድ ደግሞ ለሚሰራ ቃለ ዓዋዲ አላት። ከቃለ ዓዋዲ ደግሞ በዛ መሰረት ደግሞ የሚወጡ ደንቦች አሉ። ስለዚህ ህገ ቤተክርስቲያን ለምሳሌ የብፁዕ ቅዱስ አሁን እኛ ስንለው ዝም ብለን የሆነ ነገር እንዳንነሳ የሆነ ነገር እንዳንባል የሚመስላቸው ሰዎች አሉ። ብፁዕ ወቅዱስ አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት ስንል ዝም ብለን ሸምድደን እንድንናገር እንትን ያልን ይመስላቸዋል። አይደለም፣ ግን ህገ ቤተክርስቲያኑ ነው። የአንድ ፓትርያርክ ስም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ የሚሆን ስም ስሙ ይሄ ነው ተብሎ የተጻፈ ነው። እንዲህ እናሳጥረው እንዲህ የሚባልም አይደለም። በቃ ስማቸው ይሄ ነው እና ምናልባት ህገ ቤተክርስቲያኑን የማወቅ ግዴታ የተሻሻሉ ጉዳዮች ነገሮችም ካሉ በትክክል የማወቅ የፓትርያርኩ ኃላፊነት፣ የብፁዓን አበው ሊቃነ ጳጳሳት ስራ ኃላፊነታቸው፣ የአንድ ሀገር ስብከት ወይም ደግሞ የጠቅላይ ቤተ ክህነት ስራ ድርሻው ምንድን ነው የሚሉ ዝርዝር ሀሳቦች ሁሉ የተቀመጡበት ስለሆነ በማሳወቅ ረገድ ድክመቶች፣ ክፍተቶች አሉ ብዬ አስባለሁ። አሁን ግን የተጀመሩ ጅምሮች በጣም ጥሩ ናቸው ብዬ አስባለሁ። በዚህ ረገድ ቢታይ ከህገ ቤተክርስቲያን አኳያ።
መልካም፣ አመሰግናለሁ መምህር ኃይሉ፣ ብዙ ነገር ነው ያነሳው። ጥሩ ነው። በተለይ የተደራሽነት ጉዳይ በጣም ሊታሰብበት የሚገባ ነው። ምናልባት በሰበካ ጉባኤ አደራጅ መምሪያ የሚሰራጨው ቃለ ዓዋዲ አለ። ብዙ ጊዜ የሰበካ ጉባኤ አባላት ሲመረጡ ከአጥቢያ ወደ ሰበካ ጉባኤ ይመጡና በቃለ ዓዋዲ ይገዛሉ። በፊት ስለማያውቁት ማለት ነው። እንደው ምንድነው ሂዱና ግዙ ይባላሉ፣ ይመጣሉ። 16 ብር ነው የዋጋው፣ በመምሪያው ነው የሚሸጠው። እሱ ነው የሚወስዱት። እና ሕገ ቤተክርስቲያኑ አንተ እንዳልከው እንኳን ምዕመናን አይደለም እኛም እንዳልከው እዚህ ከገባን ጊዜ ጀምሮ ባለው ሁኔታ፣ ነገር ግን በጣም የሚገርም ጉዳዮች አሉ። እነዚህ ሁሉ ያተተ ነው። አሁን እንዳነሳው የፓትርያርኩ ስም ብቻ አይደለም፣ የፓትርያርኩ መኖሪያ በሀገሪቱ ዋና ከተማ በአዲስ አበባ ይሆናል ይላል። በርካታ ጉዳዮች ናት እና በኢትዮጵያና በመላው ዓለም በምትገኝ በቤተክርስቲያን የቤተክርስቲያን አባት ነው ይላል ተብሎ ያስቀምጣል። እና ከቅዱስ ፓትርያርኩ ጀምሮ እስከ ታች እንዳልከው የኃላፊዎችም ስልጣንና ተግባር ያስቀምጣል። የተቋማትም ለምሳሌ ቅዱስ ሲኖዶስ ማለት ምንድነው ኃላፊነቱ? ጠቅላይ ቤተ ክህነት ኃላፊነቱ ምንድነው? የጠቅላይ ቤተ ክህነት ስራ አስኪያጅ ኃላፊነት፣ የተቋማቱንም የስራ ኃላፊዎችንም ስልጣንና ተግባር ነው የሚያስቀምጠው እና ግዴታ ጭምር። እና ደግሞ አሁን አዲስ በወጣው ጉዳይ ደግሞ አሁን እንግዲህ ተሻሻለ ስንል በርካታ ጉዳዮች ነበሩት። መቼም ጊዜ ባለፈ ቁጥር በቤተክርስቲያናችን ብዙ ስራዎች ይሰራሉ። ለምሳሌ ከዚህ ቀደም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገናኛ የሚባል ሀሳብ አልነበረም።
መገናኛ ብዙኃን።
አዎ። ስለዚህ አሁን በተሻሻሉ ላይ የመገናኛ ብዙኃን በሚል ጉዳይ ገብቷል ማለት ነው። አሁን የምናነሳው የማህበራት ምዝገባ ክትትልና ቁጥጥር የሚል መምሪያ ይቋቋም ተብሏል። ይሄ በዚህ ተካተተ። በርካታ ጉዳዮች ለምሳሌ የውጭ አብያተ ክርስቲያናት ጉዳይ ከዚህ በፊት በሕገ ቤተክርስቲያን ብዙ አልተካተተም። ነገር ግን አሁን በወጣው አሁን በተሻሻለው ላይ በውጭ ያሉ አህጉረ ስብከትን ጉዳይ መመሪያ ደንብ ቅዱስ ሲኖዶስ ያወጣል ይላል። እዛ ውስጥ ብዙ ነገር የተነሳ ለምሳሌ በ scholarship ስለሚሄዱ ተማሪዎች፣ በውጭ ስለሚሾሙ የስራ ኃላፊዎች በተመለከተ ሕግና ደንብ ያስቀምጣል የሚል በርካታ ጉዳዮች ነው። እንግዲህ እንደውም ሲሻሻል በርካታ ጉዳዮች ለቅዱስ ሲኖዶስ ስር የተመደቡ ናቸው እና በተለይ ከዛ ውስጥ እንደው ያስገረመኝ የተቋማት መገምገሚያ ደንብ ያወጣል ይላል። እስካሁን እንግዲህ ሁሌ የምንጮኸው በቤተክርስቲያናችን ግምገማ የለም፣ ለምንሰራቸው ስራዎች ሰው ሲያጠፋም እዚህ ጋር ሲያጠፋ እዛ ጋር ይሾማል የሚጉላሻ ሁሌ ያው ቅሬታ የምናነሳው። አሁን እሱን በተመለከተ ተቋማት የሚገመገሙበት ደንብ ያወጣል። ይሄ ተካቷል ማለት ነው። የዩኒቨርሲቲዎች ከዚህ በፊት እንግዲህ አሁን እንዳነሳሁት እንደ መገናኛውም ዩኒቨርሲቲ የሚል ሀሳብ አልነበረም ከዚህ በፊት። አሁን ቤተክርስቲያናችን እስከ ዩኒቨርሲቲ ድረስ የሚደርስ ትምህርት ተቋም እየከፈተች ነው። እነዛን በተመለከተ ማካተት ያስፈልጋልና አሁንም ዩኒቨርሲቲዎችና ኮሌጆች የሚተዳደሩ ደንብ መምህራን እንዴት ይቀበሉ፣ ተማሪዎች እንዴት ይቀበሉ፣ እንዴት ይመድቡ የሚል ጉዳይ ደንብ ያወጣል የሚል በርካታ ጉዳዮች ነው የተዳሰሱበትና እንደተባለው በየጊዜው የሚመጡ ተቋማት ይዋቀራሉ፣ የስራ ኃላፊዎች ስራዎች ይከፈታሉ። ለምሳሌ አሁን በቅርብ ጊዜ እንኳ የተዋቀረው አንድ ተቋም መምሪያ ማለት ነው የጊዜያዊ የፕሮጀክት ቋሚና ጊዜያዊ ፕሮጀክት ማስተባበሪያ ጽሕፈት ቤት ተቋቁሟል ማለት ነው። እና በየቤተክርስቲያናችን ክፍተት ሲታዩ አሁን መምሪያዎች ወደ 17 ደርሰዋል። ድርጅት ወደ እኛንም ጨምሮ ወደ 7 ወደ 8 ድርጅቶች በአጠቃላይ ወደ 20 መምሪያና ድርጅት ተካት ወደ 30 አካባቢ ማለት ነው። እና በየጊዜው ተቋማት ይቋቋሙ እና ማሻሻሉ ግዴታ ነው ማለት ነው። እና በየጊዜው አሁንም የሚቆም አይደለም። በቀጣይ ቤተክርስቲያናችን በርካታ ስራ ለምሳሌ በንዋየ ቅድሳት ዙሪያ ተቀምጧል። አሁን በወጣ ጉዳይ ላይ በንዋየ ቅድሳት አጠቃቀም ዙሪያ ሕግና ደንብ መመሪያ ያወጣል የሚል ተካተዋል። እነዚህ ጉዳዮች በርካታ ጉዳዮች ነው የተዳሰሱት። በቀጣይም እንደሚነሳ ይታወቃል። ያው እንደሚሻሻልም እንጠብቃለን። ለምን ስራዎች ስለማይቆሙ አዳዲስ ስራዎች ስለሚሰሩ ማለት ነውና ይህን በተመለከተ ነው። ምናልባት በማህበራት ጉዳይ ላይ አንድ ሁለት ሀሳቦች ለማንሳት እፈልጋለሁ። ሀሳብ ካለ በዚህኛው ላይ።
እሺ መምህር ማርቆስ አመሰግናለሁኝ። በእርግጥ በጣም ሰፊ ሀሳብ ነው። ይህ ሀሳብ ብዙ የሚያናግር ነው። የህግ ጉዳይ ነው። ቅድስት ቤተ ክርስቲያን ህጎችን ስታወጣ እንግዲህ በዚህ በገሃዱ ዓለም ህግ ይወጣል። ያ ህግ እንዴት እንደሚፈጸም አንዳንድ ጊዜ አስገዳጅነት አለው። ቤተ ክርስቲያናችን ደግሞ መንፈሳዊ ተቋም ስለሆነች የምታስገድድበት ሁኔታ፣ ምክንያቱም ህጎች ወጥተው ወደ ስራ ወደ ታች ሂደው ለውጥ ካላመጡ ወረቀት ብቻ ሆነው ጽሁፍ ብቻ ሆነው ስለሚቀሩ አሁን የወጣው ህግ ትንሽ ለተወሰነ ጊዜ በተለያየ መንገድ እንደተመለከትነው በጣም ጥልቅ የሆነ ነገር ነው። መንፈሳዊ፣ ማህበራዊ፣ አስተዳደራዊ መርሆችን የሚያካትት ህግ ነው። ስለዚህ ይሄ ህግ በሚወጣበት ሰዓት በጣም በጣም ለተፈጻሚነቱ በተለይ ቅድም መምህር እንደገለጸው ምዕመናን እነዚህን ህጎች እንዲያውቋቸው፣ ማህበራት ለምን ህጉና ሰው ሊጋጭ ይችላል ማለት ነው። ያልፈጽምም ብዙ ነገሮች ስላሉ የጥቅምም ጉዳይ ስላለ መቼም ህግ ማለት የሀዲድ መስመር ነው። በሀዲዱ መስመር የሚሄድ ባቡር በሀዲዱ መስመር ብቻ ነው፣ በዛች በቀጭኗ መስመር መሄድ አለበት። ከዛ ከወጣ ግን ምን እንደሚያጋጥመው መገመት አይከብድም። ህግም እንደዚህ ነው እና ይሄ የተበተነ ኃይል እንግዲህ ወደ 80,000 ማህበር እስከ እየተባለ በአፈ ታሪክ ነው እስከዚህ ድረስ የበዛ እንትን አለ። በእንትኑ ተዘርዝሯል። የእንትን ማህበር፣ የእንትን ማህበር፣ የጉዞ አለ፣ የጉብኝት አለ፣ ብዙ ነገሮች አሉ እና ይሄ ሁሉ አሁን በዚህ shape ሲደረግ ወይም ደግሞ ይሄ ህግ ሲዘረጋለት በዚህ መስመር ያለ መግባት በቤተ ክርስቲያኒቱ ሞዴላ ሞዴል ራሱ ሰብስቡ ሲባል ብዙ የለመደው በወፍጮ ቤት ትኬት፣ በነጭ ወረቀት፣ በግምት በምን ስለሆነ ከዛ ወጥተህ ወደዚህ ሕግ ግባ ሲባል የሚመጣው ፈተና እጅግ በጣም ከባድ፣ ለምን ባሳለፍነውም ዘመን ከማህበራት ጋር ከሕጎች ጋር የተያያዘውን ችግር ስለምናውቀው ማለት ነው። እና በጣም በጣም ሊሰመርበት ቅዱስ ሲኖዶስም ዋጋ ሊከፍልበት የሚገባው ወርዶ ሕጎች ብዙ ጊዜ ውይይት ተደርጎባቸው እንዲቀበሏቸው እንዲውጧቸው ካልተደረገ በስተቀር ችግሮች እንዳሉ ሊቀጥሉ ስለሚችሉ የስልጠና አገልግሎት እንደዚሁም ደግሞ ሕጎች print እየሆኑ ማለት ነው። አሁን በገሃዱ ዓለም ስንመለከት ማንኛውም ሕግ ማለት ነው ፍትሐ ብሔሩም የወንጀል ሕጉም ስነ ስርዓቱም ይሄ በነጋሪት ጋዜጣ እንትን የሚለው ሁሉ በየቦታው ይሸጣል። ማንም ሰው ሕጉን ለማወቅ ሲፈልግ ይገዛዋል ማለት ነው። እና የኛም የተወሰኑ ሰዎች እጅ የሚቀመጥ ከሆነ እንደተባለው ሆድና ጀርባ ያ ሕጉን ፈጽም የሚባለው ሰው በመጀመሪያ ከመፈጸሙ በፊት ማወቅ አለበት። የማውቀውን ሕግ ነው እኔ መፈጸም ያለብኝና እዚህ ላይ በጣም ከፍተኛ የሆነ የዘመቻ ስልጠና ከህዝብ ጋር የመግባባት ስራዎች ካልተሰሩ የአንዳንድ ክፉ ሀሳብ አፍራሽ ሀሳብ ያላቸው ሰዎች እንደዚህ ለማድረግ ነው እንደዚህ ለማድረግ ነው ብለው ሊያስወሩ ይችላሉ። ከዚህም ቀደም ያጋጠመ ነገር ተሞክሮ ስለሆነ በዚህ ላይ በተፈጻሚነቱ ላይ በጣም በጣም የሁላችንም ድርሻ ይሆናል ማለት ነው እና እንደዚህ እንደው ዛሬ ብቻ ተወያይተን የምናልፈው አይደለም። መምህር ማርቆስ ይሄ አጀንዳ።
መልካም መጋቤ ምስጢር፣ እንግዲህ ተፈጻሚነት ወደ መጨረሻ የምናነሳው ሀሳብ ነው። አሁን ቅዱስ ሲኖዶስ ምልዓተ ጉባኤውም ያያቸው ችግሮች ምን ነበሩ የሚለው እሱን እየዳሰስ ከዛ የወጡ የወጡ ሀሳብነት መጨረሻ ግን አጽንኦት የምንሰጥባቸው ሊኖሩ ይችላሉ። አሁን በሕገ ቤተክርስቲያኑ በፊት እንዳልኩት በተደራሽነት ዙሪያ በመጽሐፍ መልክ ቢዘጋጅ የሚል ሀሳብ ለመስጠት ያክል ይሄ ሕገ ደንብ 7 አንቀጽ በ7 ክፍል በ62 አንቀጽ የተዋቀረ ነው። አሁኑ የተሻሻለው ሕገ ደንባችን ማለት ነው እና በመጽሐፍ መልክ ልክ እንደ ቃለ ዓዋዲው ገንዘብ ወይም ተመን ወጥቶለት ቢቀመጥ ተደራሽ ይሆናል የሚል እሳቤ በጣም በርካታ ከቃለ ዓዋዲው ይበልጥ ይሄ ነውና ቤተክርስቲያን ልክ እንደ መጽሐፍ ቅዱስ ልናውቀው የሚገባ ጉዳይ ስለሆነ በዚህ መልኩ መምሪያዎች ስራ ወይም ኃላፊነት ሊወስዱ ይገባል የሚል ሀሳብ ለማንሳት ነው። እንግዲህ በዚህ ሳምንት ከአንድ አመርቂ ስራ ተብሎ ከሚጠቀሱት አንዱ የማህበራት ቀደም ብሎ የማህበራት ምዝገባ ክትትልና ቁጥጥር መምሪያ እንደሚዋቀር ብፁዕ አቡነ ጴጥሮስ እንደተዋቀረ ብፁዕ አቡነ ጴጥሮስ ገልጸው ነበርና ይሄ መምሪያ በሊቀ ጳጳስ የሚመራ ነው። ልክ እንደ ሌሎቹ መምሪያ ማለት ነው። ይሄ ማለት በጣም ትልቅ መምሪያ እንደሆነ ነው አባቶቻችን ያዩትና እንግዲህ የማህበራት ጉዳይ ስናነሳ ሁሌ ምንለው የነበረ ጉዳይ እንደው ዛሬ አንጀታችን ላይ ጠብ አለ ማለት ነው እና ሁሌ በቤተክርስቲያናችን እየተፈጠሩ የነበሩ ችግሮች ለምሳሌ በጉዞ ማህበር ላይ የቤተክርስቲያን አማኞች ያልሆኑ አካላት ገብተው ስራ ይሰሩ ነበረ። አንድ መኪና ሙሉ ምዕመናን ወደ ሌላ እምነት የተወሰዱበት ሁኔታ የተፈጠረበት ነገር አይተናል። እነዚህ ነገሮች ሄደው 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 ዛሬ ቤተክርስቲያናችን አባቶቻችን በእውነት በጣም ትልቅ ስራ ለእኔ በጣም አርኪው የምልዓተ ጉባኤ ብዬ ልወስደው የምችለው ይህንን ጉዳይ በማየቱና በመሰብሰቡ ነውና ሁሉም እሪ የሚልበት ነው። አንዳንድ ማህበራት አሁን ሀሳብ ሲያጋሩ በጣም ጠቃሚ ነው ያሉ ማህበራት አሉ። ምክንያቱም የተፈተኑ አሉ። አንዳንዱ ስርዓተ ቤተክርስቲያን ጠብቆ የሚሰራ አለ። ሌላው ደግሞ ከስርዓተ ቤተክርስቲያን ውጪ የሚሰራ አለና በኢኮኖሚ የሚዳከሙ ማህበራት አሉ። ችግሩ እንደው ለምእመናን እኛ በምናየው ልክ ብቻ አይደለም፣ ማህበራትም ላይ ትልቅ ችግር ሲደርስባቸው እንደነበር ይታወቃልና ማንም እየተነሳ ሁለት ሶስት መኪና ያለው ግለሰብ እኮ ማህበር ብሎ ፈጥሮ የጉዞ ማህበር ይልና ይለጥፋል። እና ያለው ችግር ደግሞ ማህበር መመስረቱ ብቻ አይደለም፣ ገዳማት ድረስ ሲኬድ ያለው ችግር፣ ገዳማት የሚገጥማቸው ችግር ሁሌ እሪ እሪ ሲባል የነበረበት ሁኔታ ነውና ይሄን አይቶ ምልዓተ ጉባኤው የመምሪያ አቋቁሟል። መምሪያ ሲያቋቁም ደግሞ ከነ ደንቡ ማለት ነው። ይሄ ደግሞ በጣም ትልቁ ነገር ነው። የሚሰራበት የህገ ደንብ አስቀምጦለት መምሪያ ተዋቅሯል ማለት ነው። በርካታ ጉዳዮችን ይዳስሳል። ምናልባት አንኳር አንኳር በዚህ ውስጥ ምናልባት ለመጥቀስ ካስፈለገ ይህ ደንብ በ33 አንቀጽ የተዋቀረ ነው። በ6 ክፍል የተዋቀረ ደንብ ነው እና አንኳር ጉዳዮች ምንድነው? አንደኛ ማህበራትን ይለያል። ማህበራትን ለይቷቸዋል። በስምንት ማህበራት ተብለው ተለይተዋል ማለት ነው።
ለምሳሌ ጠቅላላ ማህበር የሚል አለ፣ የሙያ ማህበር፣ የሐዋርያት የአንድነት ኑሮ ማህበር የምናውቀው ቤተክርስቲያናችን የምታስተናግደው ማህበር ስላለ ማለት ነው። እና መንፈሳዊ ጉዞ ማህበር፣ የአንድነት የማህበራት አንድነት ራሱ እንደ አንድ ማህበር፣ የበጎ አድራጎት ኮሚቴ ራሱ አንድ ኮሚቴ እንደ ማህበር የተጠቀሰበት ሁኔታም አለ እና ሁለገብ መንፈሳዊ አገልግሎት ማህበር የሚሉ እነዚህ ራሱ መዋቅራቸው ደግሞ ለምሳሌ ሶስት አራቱ ማህበራት በጠቅላይ ቤተ ክህነት ውሳኔ የሚያገኙ ናቸው ወይም የሚመሩ ናቸው። ሌሎች ደግሞ በአህጉረ ስብከት የሚመዘገቡ ማለት ነው። ምዝገባው ራሱ ያው መምሪያው እስከ አጥቢያ ድረስ በሚወርድ መዋቅር ነው የሚሰራውና በጠቅላይ ቤተ ክህነት በኩል የሚመዘገቡ አሉ፣ በአህጉረ ስብከት በኩል የሚመዘገቡ አሉ፣ ተለይተዋል። እሱ እንግዲህ ያው በዝርዝር ወደፊት ደንቡ ሲወጣ የቅዱስነታቸው ማተብና ቲተር የቅዱስ ሲኖዶስ ማተብ ይዞ ነው የሚወጣውና በእርግጥ ስለጸደቀ ነው አሁን እዚህ ለጉባኤ ያቀረብ ነው፣ ጸድቋል። ነገር ግን ማተብ ይዞ አልወጣምና ያ ሲወጣ ሁሉም በእጁ እንደሚደርስ ያው ይታመናል። እነዚህ ነገሮችን የለየ ነው። ሌላው የምዝገባ ጉዳይ ነው። ከዚህ በፊት ማህበር የሆኑ አካላት በዚህ አንድ ዓመት ውስጥ መመዝገብ አለባቸው። መመዝገብ የተቋቋሙ ካሉ ሰርተፍኬት መውሰድ አለባቸው። አሁን በሚዋቀሩ መምሪያ ማለት ነው። ተመዝግበው ሰርተፍኬት መውሰድ አለባቸው። የሚዋቀሩት ደግሞ በአንድ ዓመት ውስጥ ተመዝግበው ሰርተፍኬት ያገኛሉ። ዝርዝር መብት ተቀምጧል። መብታቸው ምን እንደሆነ ደንብ ግዴታቸው ተቀምጧል። በርካታ ጉዳይ ነው ዳሱ የወጣውና የቤተክርስቲያን ችግር ለአንድና ለመጨረሻ ጊዜ ይቀርፋል ተብሎ የሚታሰብ ነው። ሌላው የገንዘብ አሰባሰብን በተመለከተ ከዚህ በፊት ሲያና አህጉረ ስብከት በጣም ችግር ከብዙ የቤተክርስቲያን አካላት ጋር የሚጋጩበት ሁኔታ አለ። ገንዘብ በመሰብሰብ ዙሪያ ይሄንም አስቀምጧል ደንብ ማለት ነው። ይሄ ትልቅ ትልቅ እፎይታ የሚሰጥ ምልዓተ ጉባኤው የወሰደው እርምጃ ነው ብዬ የማስበውና የዚህ መውጣት እንደው ሚናው መምህር ኃይሉ በላይ ሀሳብ ብትሰጥ እስቲ።
እሺ፣ ያለን ከሰዓት አኳያ ያለን አጠር አጠር አድርገን ማንሳት እንችላለን። እኔ የአሁኑ በተለይ የተነሳው ጉዳይ የማህበራት ምዝገባ ማደራጃና ማስተባበሪያ መምሪያ በጣም አስፈላጊ ነው። ምክንያቱ አስፈላጊ የሆነበትን ምክንያትን ማንሳት ነው። በጥቅል ዝርዝር ጉዳዮቹ ምናልባት ጸድቀው ከወጣ በኋላ ጽሁፉንም እያየን የምናብራራው የሚመለከታቸው አካላትም ቀርበው የሚያብራሩበት መንገድ ይሆናል ብዬ አስባለሁ። በጥቅል ግን የማህበራት አንዳንዶቹ ቤተክርስቲያናችን ላይ በጣም በተጠናከረ መንገድ እንድትቀጥል የራሳቸውን አስተዋጽኦ ያደረጉ የራሳቸውን አሻራ ያስቀመጡ ናቸው። ሌሎኞቹ ደግሞ ቤተክርስቲያናችን ምዕመናኗን እንዳትደርሳቸው ወይም ደግሞ እነሱም ወደ ቤተክርስቲያን እንዳይመጡ ጥላን የሆኑባት ጥላ ማህበሩ ከደረሱ ቤተክርስቲያን ላይ የደረሱ እየመሰላቸው ቤተክርስቲያንን ሳያገኟት ዝም ብሎ ወቃሽና ነቃሹ ነው የቀሩበት አጋጣሚ አለ። ስለዚህ ይሄን ሁሉ የሀሳብ የተግባቦት መንገዶችን በጣም ጥርት ሊያደርግ የሚችል አሰራር ነው ብዬ አስባለሁ። ምክንያቱም እንደ ቤተክርስቲያን አሳታፊነታችን ሁሉን ነገር የማቀናጀቱና በምን አካሄድ ብሄድ ቤተክርስቲያናችንን ለሚቀጥለው ትውልድ ማስቀመጥ እችላለሁ የሚለው ሀሳብ መነሳት አስፈላጊ ስለሆነ ማለት ነው። ስለዚህ ማህበራት እየጠቀሙ የነበሩ ማህበራት አሉ። በአንጻሩ ደግሞ የራሳቸውን ንግስና ብቻ የራሳቸውን ክብር ብቻ የጠበቁ ማህበራት ነበሩ። እውነት ለመናገር ሁለተኛ ነገር ደግሞ ማህበራቱ ሆነው የተሰጣቸውን የስራ ድርሻ የተሰጣቸውን ወይም ደግሞ እንደ ማህበር እንደ ጽዋ ማህበር የሚጠበቅበት አለ። ከጽዋ ማህበርነት በዘለለ ሌላ ስራዎች ሲሰሩ የነበሩ ነበር። ከዚህ በዘለለ ደግሞ ከእምነታችን ውጭ የሆኑ አካላት ማህበሩን ወይም ደግሞ የተለያዩ ማህበራት መንፈሳዊ አስመስለው እንዲመሯቸው መንገዶች ሁሉ የተመቻቹበት አጋጣሚ ነበር። ይሄን ሁሉ በር የሚዘጋ ነው። ከዚህ በጥቅል ግን ይሄ መምሪያ መኖሩ ይሄ በቅዱስ ሲኖዶስ እውቅና አግኝቶ መዋቅሩ መዘርጋቱ ሲባክን የነበረ የሰው ኃይል ቤተክርስቲያናችን ማገልገል ይችላል። ሲባክን የነበረ እውቀት ለቤተክርስቲያን መዋል ይችላል። ከዚህ በዘለለ ደግሞ ሲባክን የነበረ ገንዘብ አለ። በቤተክርስቲያን ስም ለአንድ ገጠር ቤተክርስቲያን ስም ይባላል፣ ለአንድ የተቸገረ ሰው ቤተክርስቲያን ይባላል። በመዋቅር ቤተክርስቲያናችን ያላትን ሀብት እንዳትጠቀም እንቅፋት የነበረ ነው። ምክንያቱም በእያንዳንዱ ጉርሻ ይዘላል። እያንዳንዱ ላይ ምንድነው የማሰናከያ ድንጋይ ይቀመጣል። በቃ መሄድ ያለብን ቤተክርስቲያን ሳንሄድ እንደ ሌላ እንደ ተቃራኒ የሚወሰድበት ነገር ነበር እና ስንት ገንዘቦች ተንጠባጥበው የቀሩት፣ ስንት ነፍሳት ተንጠባጥበው የቀሩት፣ ስንት እውቀት ተንጠባጥበው የቀሩ፣ ስንት የሰው ኃይል ተንጠባጥበው የቀረ፣ ለቤተ ክርስቲያን ራሳቸውን አሳልፈው መስጠት የሚችሉ እውቀትና ሀብት የነበራቸው ሰዎች በተወሰነ መንገድ እዛ የቀሩ ቤተክርስቲያናችንን ሳያገኙ በቀጥታ ተጠቃሚ ሳያረጉ የቀሩ ያስተማረች ወደዚህ ህይወት ወደ ክርስትና ህይወት እንዲመጣ ያደረገች ያጠመቀች ቤተክርስቲያን ሆና ነገር ግን ሰምለበስ በሆነ እዛ አካባቢ ብቻ የቀሩ ብዙ ሰዎች አሉ። አሁን እናገኛቸዋለን። አሁን ቤተክርስቲያን ማግኘት እንችላለን። እያንዳንዱ ደግሞ ምናልባት በእኛ የአሰራር ምክንያቶች ወይም ደግሞ አሳታፊ ካልነበርን እንዴት መጥቼ ላገልግል ይል የነበረ ይቆጭ የነበረ ሰው አሁን የማገልገል ፈንታው የማገልገል መንገዱ ተከፍቶለታል። ቅዱስ ጳውሎስ እንዳለው ብዙ ጸጋ የማገኝበት የስራ እድል ተፈጥሮልኛል አይደል ያለው? እንደዛ ነው። የስራ በር ተከፍቶልኛል ነው ያለው። ይሄ አሁን ተከፍቷል። በቃ የትኛውም ማህበር ሆኖ በህጋዊ መንገድ ለማገልገል ይቻላል። ስንት እንደው እንደተባለው እንደ ብፁዕነታቸውም እንደተናገሩት ቅዱስ ሲኖዶስ ዋና ጸሐፊ ከ80,000 በላይ ይኖራል ተብሎ ይገመታል። ይሄ ሁሉ እስቲ 80,000 አስቡት። እስቲ ስንት ጽዋ ማህበራት አሉ በአጥቢያ፣ ስንት ለቤተክርስቲያን ጠቅመዋል፣ ስንት ልጆቻቸው ሊያስተምሩ ተጠቅመዋል፣ ስንት ቤተክርስቲያናችን በትውልዱ እንድትተላለፍ ልጆቻቸው ጽዋ ማህበር እንዲገቡ አድርገዋል። ለመንፈሳዊ ክትትላችንም ለመንፈሳዊ ውጤታችንም ቤተክርስቲያን ለምታደርገው መዋቅራዊ ግንባታና አንድነት ለማስጠበቅም በጣም ወሳኝነት ያለው የተንጠባጠቡ ነገሮችን የሚያስር ከዛም በላይ ደግሞ ከዚህ በኋላም ምናልባት መስተካከል ያለበት አንድ ማህበር ሊያገኝበት እውቅና የሚያገኝበት የአሰራር መንገድ መታየት አለበት። አስተዳደራዊ መንገዶች የሚሰሩ ማህበራት አሁን ያስፈልጋሉ ብዬ አላስብም፣ ይኖራሉ ብዬ አላስብም። ግን ካሰቡ መሆን የለበትም። መደገፍ ነው፣ መዋቅሩን መደገፍ፣ ተቋሙን መደገፍ፣ የቤተ ክርስቲያናችን አንድነት ነው ከፍ ማለት ያለበት። አንዳንዱ ከራሱ ማህበር እውቅና በዘለለ ቤተክርስቲያናችንን የሚደብቃል፣ የእሱ ብቻ ስም ከፍ እንዲል፣ አንዳንዱ በተለያየ መንገድ ሰዎች እንዳይመጡ የሚያደርግ አለ። ይሄ አይደለም መሆን ያለበት። የሁላችን ማህበራት የሁላችን በቤተክርስቲያናችን ያሉ ማህበራት ጥብቅናቸው የሚቆሙትም ለቤተክርስቲያን አንድነት እንዲሆን መደረግ አለበት። ከዚህ ውጭ ግን እስቲ ምንድን ነው ማለት አንድ ማህበር ሲፈቀድ ምን ምን እንዲሰራ ነው? የእውቅና ፈቃድ ሰጭነቱም ምዝገባ ሲመዘገብም ምን ለማድረግ ነው? ማህበራት በቤተክርስቲያን የሚያደርጉት አስተዋጽኦ ምን ለማድረግ ነው? ምዝገባቸውስ ምን መሰረት ማድረግ አለበት የሚለው በእርግጥ እንደተካተተ ይታወቃል። ይህን መሰረት አድርጎ መሰራት አለበት ብዬ አስባለሁ። ከዛ ውጭ ግን እንዳው ይሄ ትልቁ መፍትሄ እፎይታ የሚሰጥ ነው። ምናልባት ትልቅ ምዕራፍ የምንደርስበት ይሆናል ብዬ አስባለሁ።
መልካም መምህር ኃይሉ በላይ ያው በርካታ ጉዳዮች ዳስሰዋል። አሁን ያነሳቸው ጉዳዮች በዚህ በትክክል ተቀምጠዋል እና ለምንድን ነው የሚመዘገበው የሚለው፣ ምንድን ነው የሚሰራው፣ ከማን ጋር ነው የሚሰራው የሚለው ሁሉ ተካቷል። በተለይ ደግሞ አሁን ከማን ጋር ይሰራል የሚለው ጉዳይ ከሚመለከተው የቤተክርስቲያን መዋቅር ጋር እየተናበበ ይሰራል የሚለው በጣም አጽንኦት የተሰጠበት ነው እና ሲመዘገብም የሚሰጠው ሰርተፍኬት criteria ዎች አሉ፣ የሚያቀርባቸው የራሱ የሚያቀርባቸው መረጃዎች አሉ። ያን ተንተርሶ ነው ምዝገባውም የሚፈቀድለትና በፊት እንዳልከው ለምንድን ነው የሚዋቀሩት? ምናልባት በፊት ወደ 8 የሆኑት ተዘርዝረዋል፣ ተለይተዋል ምን ምን እንደሚሰሩ። ለምሳሌ የአንድነት ኑሮ ማህበር ለምሳሌ የምናውቀው ማህበር ጭምር ስላለ ማለት ነው፣ አስፈላጊ ስለሆነ ያ በማህበርነት ይመዘገባል ማለት ነው። ምክንያቱም እንደዛ አይነት አኗኗር የሐዋርያት አኗኗር ስለሆነ መበረታታት አለበት በሚለው ጉዳይ ላይ ቅዱስ ሲኖዶስ አይቶት ይህን እንደ ማህበር የሚይዘው ይሆናል። ሁለት ጉዳዮች ግን እዚህ ተመሳሳይ የሆኑ ሀሳቦች ግን በተለየ ሁኔታ ያስቀምጣቸው አሉ። ለምሳሌ የመንፈሳዊ አስጎብኝ ማህበርና የመንፈሳዊ ጉዞ ማህበር በተለያየ ነው የተቀመጡት። መንፈሳዊ ጉዞ ማህበር ራሱ የቻለ ነው። አስጎብኝ ማህበር ደግሞ ራሱ የቻለ ነው፣ ይመዘገባል ማለት ነው። ለምሳሌ የቅዱስ የላሊበላ አብያተ ክርስቲያናት እዛ አካባቢ ያለ ማህበረሰብ ይታወቃል። በቃ በማስጎብኘት የገቢው ሁኔታ በዛ እንደተንጠለጠለ እንዳለ ይታወቃልና ስለዚህ ለቤተክርስቲያን ልጆችም የስራ እድል የከፈተ ነው። በየቦታው ዝም ብሎ ሄዶ ገዳም እንደዚህ ነው ባልሆነ ሰው ያልሆነ ትርጓሜ እየተሰጣቸው ቅዱሳን መካናትን እየተጎበኙ የሚመጣበት ሁኔታ ነበር። አሁን ግን ያ ይቀራል። በሀገረ ስብከት የሚዋቅር አለ አስጎብኝ ማህበር ፍቃድ ከሌለው ማስጎብኘት አይችልም። የሚጓዘውም የሚያጓጉዘው ማዕከል ፍቃድ ካላገኘ አያጓጉዝም ማለት ነው። ስለዚህ የተቀናጀ ስራ ይሰራ ነው እና በዚህ መልኩ ተለይተው ለቤተክርስቲያን ልጆችም የስራ ኢኮኖሚካሊ ጠቃሚ የሆነ አሰራር የታየበት ነው። መጋቢ ምስጢር፣
በእውነት በዚህ ርዕስ ላይ እንደገና እንመለስበታለን። ስለ መብት፣ ስለ ግዴታ ብዙ ነገሮች ያካተዋል። ስለ ምዝገባ መስፈርት፣ ስለ መተዳደሪያ ደንብ እንደ ማንኛውም ሰው ተደራጅቶ የሚሄድበት አይደለም። ብዙ እንትኖች አሉ፣ ቀይ መብራቶችም አሉ እና እነዚህን ሁሉ የምናይበት ሁኔታ ነው። መምህር ኃይሉ በተለይ ጥሩ አድርጎ አብራርቶታል።
ማህበራት ጥቅም አላቸው፣ ጉዳትም አላቸው። ማህበር በራሷ ቤተክርስቲያናችን ማህበር ናት። እሷ የሐዋርያት ሐዋርያት የመሰረቷት ማህበር ናት። ነገር ግን በየደረጃው ደግሞ ከመላእክት ዓለም ጀምሮ ማህበረ መላእክት እንላለን፣ ማህበረ ነቢያት እንላለን፣ ማህበረ ሐዋርያት፣ ማህበረ ጻድቃን እያልን እንጠራለን እና ያለ ነገር ነው። እግዚአብሔርን በማህበር እንደሚገኝ በመዝሙር 80 ላይ እግዚአብሔር ቆመ ውስተ ማህበረ አማልክት ይላል። በአማልክት ማህበር መካከል እግዚአብሔር ቆመ ይገኛል። አንድም ሁለትም ስትሆኑ በመካከላችሁ ይገኛለሁ ብሏል። በተቃራኒው ደግሞ ራእይ 2ና 3 ላይ የተጻፈው ከበድ ያለ ቃል አለ። ተደራጅቶም መንፈሳዊ ስራ ወይም ጥሩ ስራ የማይሰራ፣ እንዳውም እዚህ ላይ የተገለጸው የሰይጣን ማህበር፣ ክፉ ስራ የሚሰሩ የአረመኔዎች ቡድን የሚሰባሰቡበትም እንደ ማህበር ተደራጅተው ለክፉ ስራም በማህበር ይደራጃሉ። እና በእውነት አንድ ጊዜ መጋቤ ምስጢር ወልደ ሩፋኤል ፈታሂ በርዕሰ አንቀጻቸው ጥሩ ጥሩ ውሳኔዎች ተወስነው በቅዱስ ሲኖዶስ ሲኖዶሱን የሲኖዶሶች ሲኖዶስ ብለው ነው በርዕሰ አንቀጽ የገለጹት። እና የአሁኑም ቅዱስ ሲኖዶስ የሲኖዶሶች ሲኖዶስ ማለት እንችላለን። በጣም የቤተ ክርስቲያንን አሁን ቁስሉ አልተገኘም ነበር እስካሁን ድረስ። ይሄ ያበጠራል ማለት ወንፊት ነው። እያንዳንዱን ስንዴውንም ገለባውንም የሚያሳይ ስለሆነ በጣም ሕጎች ያስፈልጋሉ። አጽንኦቴ ግን እነዚህ ሕጎች ካልተፈጸሙ፣ እነዚህ ሕጎች ካልሰረጹ፣ በሰው አይምሮ ውስጥ ካልሰረጹ፣ እነዚህን ሕጎች ይሄ እንክርዳድ የሚዘራ ማለት ነው። ሐዋርያት እኮ ስንዴ ነው የዘሩት። ከዚያ ሲመለሱ ግን እንክርዳድ ተዘርቶ ነው ያገኙት። ምንድን ነው? እኛ የዘራነው ስንዴ ብቻ ነው። አሁን ስንመለስ ግን እንክርዳድም አብሮ በቅሏል ነው ያሉት። ምንድን ያለው? ህቡረ ይልሐቁ እስከ ጊዜ ማዕረር፣ እስከ አዝመራ ጊዜ ድረስ አብረው ይደጉ። እንክርዳድ እንነቅላለን ስትሉ ስንዴ ይነቀላል። እና እንዲህ አይነት ሁኔታ ስላለ ብዙዎቹ እንዳያማርሩ፣ በመጥፎ ነገር እንዳይመለከቱት የሚያደርግ ስራ የማስተማር ትልቁ የቤተ ክርስቲያን ስራ፣ የቤተ ክርስቲያን የምታስገድደው በማሳመን በማስረዳት ስለሆነ በጣም በጣም የተቀናጀ መዋቅራዊ የሆነ እስከታች ድረስ ገለጻ ካልተደረገና ህዝቡ ተቀብሎ አሜን ብሎ ካልተቀበለው፣ ካልገባው አደጋም አለው ማለት ነው። ህዝቡ ደግሞ ከገባው ህዝቡ ለቅዱስ ሲኖዶስ ውሳኔ ደጀን ይሆናል ለማስፈጸም እና ይሄ ስራ ቢሰራ የሚል ለማከል ነው። ነገር ግን በሚቀጥለው፣ አሁን ጊዜያችን ተጨናንቀናልና በሚቀጥለው ሰፋ ያለ ሀሳብ ዝርዝር ስለሚኖረን እናየዋለን ማለት ነው።
መልካም። አንድ ሀሳብ የቀረ ምናልባት የጽዋ ማህበራትና የሰንበቴ በተመለከተ ዝርዝር አፈጻጸም ይወጣል የሚል በዛ ውሳኔ ተካቷል፣ በዚህ ሕገ ደንብ ማለት ነው። መጋቤ ምስጢር እንዳሉት ደግሞ አፈጻጸሙ ላይ ለማስረጹ ላይ የሁላችንም እገዛ ያስፈልጋል። ከላይ እስከታች እኛም እገዛም ትብብርም ያስፈልጋል ማለት ነው። ሁላችንም የምንረባረብበት ነው። ችግሩ አሁን ተሰጥቶናል፣ አሁን መፍትሄ ተሰጥቶናል፣ ቁልፉ ተሰጥቶናል። ስለዚህ ያ የተቋቋመው መምሪያን በማጠናከር እስከታች ድረስ በሚወርድበት መንገድ በሚዲያም ባለው በቤተክርስቲያናችን መዋቅር የሁላችንም ተሳትፎ ይጠይቃል የሚል ሀሳብ ለመስጠት ነው። እንግዲህ ካለን ሰዓት አንጻር እዚህ እናጠቃል። ክቡራን ተመልካቾቻችን፣ የዛሬው ወቅታዊ ጉዳያችን በዚህ እናጠቃልላለን። የቅዱስ ሲኖዶስ ምልዓተ ጉባኤ ያከናወናቸውን ስራዎች የዳሰስንበት መርሃ ግብር ነበረ። መጋቢ ምስጢር ሳሉ አድማሱ፣ መምህር ኃይሉ በላይ፣ እኔም ማርቆስ ተበቃ አብረናችሁ ቆይተናል። እስካሁን ከኛ ጋር ስለነበራችሁ እናመሰግናለን። መልካም ጊዜ።